ቅዱስ የኪራን ባህሪ ታውቋለች አይደል? በጣም ቀናተኛ ነው ልጁ። እንዴ ምንም እኮ ነው treat ያላደረገችው ምንም።
የእኔን ህይወት ሊያስተካክል ከትልቅ ስህተት ሊያድነኝ ሲል አንቺን ግን ፈተነሽ።
አልገባኝም። የእኔና ያንቺን ህይወት ምን አገናኘው?
ቆይ ግን ናሆም አሳቷሽ ሆስፒታል ስንት ጊዜ ነው ሳልነቃ የተኛሁት?
አላውቅም። ብቻ ሐኪም ቤት ውሰደኝ። ቆይ እኔ እናንተ ከመቼ ጀምሮ ነው እንደዚህ መባባል የጀመርነው?
ማለት ጠግባ የሄደችን ሰራተኛ ድጋሚ መቀበሌ ሳያንስ ደግሞ ወንድሟንም ለምን
ይኸውልሽ ግድግዳውን እጠብልኝ ብትይኝ ሁላ ተነስቼ አጥብልሻለሁ።
ምን አይነት ድንቅ የሚገርም ዜና ነው የነገርከኝ የኔ ልጅ።
እሰይ ተመስገን ተመስገን አምላኬ፣ በዚህኛው ህይወታቸው ማጣመርካቸው ተመስገን ፈጣሪ።
ምንድን ነው የምታወሪው?
የሆነ በቃ ደስታና ፍራቻ ነው እየተሰማኝ ያለው።
ከቤት ወጥተሽ መተሽ አሁን አረገዝኩ ልብትይው እሱ ቢያምንም እኔ አልቀበልም።
ይኸውልህ የልጅ አባት ልሆን ስለሆነ በጣም ነው ደስ ያለኝ።
የልጄ ልጅ መሆኑ ባልተረጋገጠ ነገር ምን ብዬ ነው የምደሰተው?
ማን ነበር ያልከኝ ስም? አሁን በቃ።
ሰላም ሰላም፣ ውድ ቤተሰቦች እንዴት ናችሁልኝ? ሁሉ ሰላም ከኔ ጋር ሰላም ነው፣ እግዚአብሔር ይመስገን አለሁላችሁ። ጽናት በጣም እያለቀሰች መቼ ነው እንደዚህ የሆነው በማለት ትጠይቃታለች። ኒናም ከገጠር ሲመጣ ነው በማለት ትላታለች። ከዛ በኋላ ይህ ሁሉ የኔ ነው፣ ተናድጄ ሂድ ባልነው ኖሮ ይህ ሁሉ ነገር ባልተፈጠረ በማለት እያለቀሰች ለኒና ትነግራታለች። ከዛ በኋላ ኒናም እኔ እንዳንቺ ሰው አላየሁም፣ ቶሎ ብሎ ራሱን ለመውቀስ ራስሽን ለመውቀስ አትቸኩይ በማለት ትላታለች። ከዛ በኋላ እና እውነት አይደለም ወይ ኒና በማለት ጠይቃታለች። አላጠፋውም ወይ ስትላት አዎ አጥፍተሻል፣ ግን አሁን እንዴት ነገሮችን ማስተካከል እንዳለብን ነው ማውራት ያለብን በማለት ለጽናት ትላታለች። በሰዓቱ አባዬን ስለመታው ተናድጄ ነው ሂድልኝ ያልኩት በማለት ትላታለች። ይሄ ጀብደኛ አባትሽን መጥቶ ነው ወይ የመጣው በማለት ትላታለች። ጽናትም ደግሞ አስቦበት አይደለም የመጣው በማለት ትላታለች። ከዛ በኋላ ኒናም እኔ የማውቀው ሰው ጥይት ሲባርቅ እንጂ ሰው ሲባርቅ አይቼ አላቅም በማለት ለጽናት ትነግራታለች። ናሆሜ የኪራይ አለማስታወስ በጣም እያናደደው ነው ያለው። ጽናት ከመጣች በኋላ ጽናትን ሲያያት ምንም አለማስታወሱ በጣም አናዶታል። ከዛ በኋላም ምንም ነው ያላስታወሳት በማለት ለቅዱስ ይነግረዋል። ቅዱስም ዶክተሩ ያለንን ረሳህ ወይ? ቀስ በቀስ ነው የሚያስታውሰው እኮ በማለት ብሎናል ይለዋል። ከዛ በኋላ ሲለው እና እስካሁን እንዴት ማስታወስ አልቻለም በማለት ሲለው እንደምታየው ኪራ መድኃኒቱን በአግባብ እየወሰደ አይደለም በማለት ይለዋል። እሱም አዎ ሕፃን ልጅ አይደለም በጥብጬ አልግተው በማለት ይላል። የጽናት አብሮ አደግ በመምጣቱ ሁሉም አልተደሰቱም። ናሆሜም የጽናት አብሮ አደግ ስለመጣ ተናዷል። ከዛ በኋላ ቅዱሴም እኔም የሱ መምጣት በጣም ገርሞኛል በማለት ይለዋል። ቅዱሴም እኛ ልጅቱን ጠጋ ብለን ብንጠይቀው ይሻላል፣ ምናልባትም ለጽናት አስቦላት ይሆናል አብሯት የመጣው በማለት ይለዋል። ከዛ በኋላ ናሆሜም እሱ እኮ ማለት ኪራ ስለሱ ብዙ ነገር ነግሮኛል፣ እሱ ማለት ጓደኛዬን ያሳጣኝ ነው በማለት ይለዋል። አይ ናሆሜ ተረጋጋ፣ ያልሆነ ነገር አትወስን በማለትም ይለዋል። በመሀል ምሩ ደውላ ና አሞኛል በማለት ናሆሜን ትለዋለች። ምን ሆነሽ ነው ሲላትም በጣም እያመመኝ ነው ናሆሜ ወደ ሐኪም ቤት ውሰደኝ በማለት እሺ በቃ ብሎ ወደ ሐኪም ቤት ይወስዳል። ኪራ ወደ መኝታ ክፍል ሲገባ ጽናት ደክሟት ተኝታ ነበረ። ከዛ በኋላም እቺ ደግሞ እዚህ ምን ትሰራለች በማለት ይልና አንቺ አንቺ ብሎ ይጠራል። ከዛ በኋላም ጽናት በማለት ጠርቶ እዚህ ምን ትሰሪያለሽ በማለት ይላታል። ኪራዬ መጣ ሆይ ስለዋለች። ምን እየሰራሽ ነው ተነሺ በማለትም ይላታል። ከዛ በኋላ ሲደክመኝ እኮ እዝተኛው በማለት ትለዋለች። ከዛ እናተኛ እዝጋተኛ በማለት ስትለው አረ እዛው አንቺ ተኝ፣ ሁለተኛ እንደዚህ አይነት ነገር እንዳይለመድሽ በማለት ለጽናት ይነግራታል። ከዛ በኋላም ጽናት ትደነግጥና ይቅርታ በማለት ትጠይቀዋለች። ከዛ እሱም ምን አስበሽ ነው? ቆይ እዚህ ከተኛ ካገኘኝ ምን ያደርገኛል ብለሽ አስበሽ ነው በማለት ይላታል። እሷም ደግሞ ኪራዬ ሙት እኔ ምንም አላሰብኩም በማለት ስትለው ኧረ አንቺው ሙቺ በማለት ይላታል። ከዛ ጽኑዬም በአጋጣሚ ነው ስትለው አጋጣሚውን ተጠቅመሽ እንደዛ አደርጋለሁ ብለሽ ከሆነ እንዳታስቢው በማለትም ጽናትን አስጠንቅቆ ይነግራታል። ከፈለግሽም እዛ ጨበሬዋ ጋር ሄደሽ መተኛት ትችያለሽ ይላታል። እሺ ሁለተኛ አልተኛም ትለዋለች። ሁለተኛ አይደገምም ስትለው የተደገመ ጊዜ ምን እንደማረግሽ አታውቂም በማለት ይላታል። አለምዬ ከውጭ ስገባ የናኦሚ አባት ቁጭ ብሎ እየጠበቃት ነበረ። ከዛ በኋላ ምነው ቤቱ ጭር አለ ጽዮን የት ሄዳ ነው በማለት ትጠይቀዋለች። ከዛ የናኦሚ አባትም እኔ ምን አውቃለሁ መጣሁ ብላ ወጣች በማለት ትለዋለች።
ቡና አፍዪ ብያት አልነበረም ወይ? የታለ ቡናው በማለትም የናሆሜን አባት ጠይቃለች። ከዛ በኋላ እኔ ምን አውቃለሁ፣ እሱን የምትተዋወቁት እናንተ ናችሁ፣ እኔን ከቃም አልቆጠረችኝም ወጥታለች በማለት ለአለምዬ ይነግራታል። ከዛ በኋላ እች ልጅማ እግር አውጥታለች በማለት ትላለች። ከዛ የናሆሚ አባትም አለምዬ እች ልጅ ተያት የራሷን ሕይወት ትኖር በማለት ትላለች። እሷም ከዛ በኋላ እለኛ ማናላት ማንም የላትም እኮ አንተ ዝም ብለህ ነው የምጠላት በማለት ትለዋለች። ጽናትም ለኤዶም ፍቅረኛሽ ሳያቅሽ ስቀር በጣም ያናድዳል፣ ባል የምትይው ሰው ሳያቅሽ ስቀር በጣም ያበሳጫል በማለትም ለኤዶም ትነግራታለች። ኤዶምም እሱማ ከባድ ነው፣ ግን በዚህ ሁኔታ ተስፋ ሳትቆርጪ አብረሹ መሆን ነው ያለብሽ በማለት ትላታለች። እሷም ከዚ ውጭ ምን አማራጭ አለኝ እጠብቃለሁ በማለትም ትለዋታለች። ሁሉንም ነገር እወጣዋለሁ ትላታለች። ከዛ በኋላ ኤዶምም ፈጣሪ ነገሮችን ሲያበላሽም ሲያስተካክልም በምክንያት ነው በማለት ትላታለች። አዎ ሁሉም ነገር በምክንያት ነው በማለት ያወራሉ። ፈጣሪ የኔን ሕይወት ሊያስተካክል ሲል ከትልቅ ስህተት ሊያድነኝ ሲል አንቺንም ፈተነሽ በማለት ትላታለች። አልገባኝም የኔና ያንቺን ሕይወት ምን አንድ አረገው በማለት ስትላት ከዛ በኋላ ኤዶም ትደነግጥና አይ ምንም አይደለም በማለት ትላታለች። ከዛ በኋላ ሁለቱ እያወሩ ካለ ኪራ ይመጣና እስቲ ጽናት ወተት ገዝተሽልኝ ነይ ጨጓራዬን እያመመኝ ነው በማለት ይላል። ከዛ በኋላ ኤዶም መጥተሻል እዚህ ብቻሽን ለምን ተቀመጥሽ ይላታል። ከዛ በኋላም ጽናት ኮስተር ትልና እኔ ያለሁ በማለት ትላታለች። እኔ ያለሁ ስትለው ከዛ በኋላ እስካሁን አለሽ እንዴ ምን ትሰሪያለሽ? ሂጂ ወተቱን ገዝተሽ ነይ በማለትም ይላታል። ከዛ ጽናትም ተናዳ ትወጣለች። ከዛ ኤዶምም ብር እኮ አልሰጠሃትም በማለት ትለዋለች። ታያት ባክሽ ሄዳ እስክትመለስ ከእንደገና ብሩን ወስዳ ደግሞ እስክትመለስ እኔና አንቺ ሰፊ ጊዜ ይኖረናል በማለት ይላታል። ከዛ በኋላ ኤዶም መሄድ አለብኝ ትልና ተነስታ ትሄዳለች። እቺ ደግሞ በነገራችን ላይ ዝጋ ኪራ በጣም የሚያስቀኝ እኔ ግን ማለት ነው እንደዚህ መሆኑ ማለት ነው ያለማስታወሱ ግን ያኔ ጽናትን ማስታወስ ግዴታ ማስታወስ አለበት ብዬ አስባለሁ። ናሆሜ በጣም ደስ ብሎታል። ምሩ ተመርምራ ነፍሰ ጡር እንደሆነች ተነግሮት አሁን የልጅ አባት ልሆን ነው፣ በጣም ደስ ብሎኛል። ነገር ግን ደግሞ የምሩ ጤናም ያሳስበኛል፣ እንዴትስ አድርጋ ነው የምትወልደው በማለት ይጨነቃል። ከዛ በኋላ ቅዱሴም አየህ ከሁሉም ነገር የእግዚአብሔር ታምር ይበልጣል፣ እናንተማ ትዳራችሁን እስከ መፍታት ድረስ ደርሳችሁ ነበር በማለት ይለዋል። ዴቭ ተቀምጦ ሳለ ኪራ ይመጣል። እስካሁን አለህ ወይ በማለት ይለዋል። አዎ አለው በማለት ይለዋል። ከዛ በኋላ ጽናትም ትመጣና ምሳ ላቅርብ ወይ ስትለው አይ አልፈልግም ብሏት ኪራ ተነስቶ ይወጣል። ከዛ ዴቭም ታውቂያለሽ እንደዚህ እንኳን ሆኖ ቀልቦ ሲያየኝ አልወደደኝም በማለት ይለዋል። አንቺንም እኔንም ማስታወስ ባይችልም ግን ሲያየኝ አልወደደኝም በማለት ለጽናት ይነግራታል። ከዛ በኋላ አይቶ በማለት በቃ ምሳ ላቀርብልህ እኛ እንብላ በማለት ተነስታ ወደ ምሳ ማቅረብ ትሄዳለች። ምሩዬም ከመጠን በላይ ደስ ብሏት ለሰኒ ደውላ ማርገዟን ነግራታለች። እኔ አላምንም ምሩዬ እንዴት ሊሆን ቻለ በማለት ስትላትም እንዴት ሊሆን አይችልም በማለት ደስታቸውን እየገለጹ ናሆም ለአባቱ ደውሎ የምስራች ያበስረዋል። አባትየውም ምንድን ነው ንገረኝ በማለት ይለዋል። ከዛ በኋላ ናሆሜም የልጅ አባት ልሆን ነው በማለት ይለዋል። አባትየውም በጣም ደንግጦ ስለነበር ምን ማለት ነው? ምን እያልክ ነው? በማለትም ይለዋል። አባዬ ምሩ አርግዛለች በማለት ይለዋል። ከዛ በኋላ እሱም ደስ ይለውና ሚስት አለምዬን ጠርቶ እንኳን ደስ አለሽ ይላታል። ከዛ እንኳን ደስ አለሽ ሲላት የምን ደስታ ነው እንዴ? ልጅሽ የልጅ አባት ሊሆን ነው፣ እኔ ስድስት ልጆች አሉኝ የትኛው ነው ስትልም ስለማወራው ስለ ናሆሜ ነው። ናሆሜ ምሩ እርጉዝ ናት፣ እንዴት እርጉዝ ልትሆን ቻለች? በማለትም እሷ ትደነግጥና ይሄ ሊሆን አይችልም፣ እናንተ አይናችሁ ቢታወርም እኔ ግን እንደናንተ አልታወርም በማለት አለምዬ አሁንም የተንኮሏ ሴራ ልታሴር ጀምራለች። ናሆሜም ኪራን ካፌ ጠርቶት በጣም ደስ እንዳለውና እስቲ ገምት ደስታዬ ምን እንደሆነ በማለት ይለዋል። ኪራ ምንድን ነው በማለት ሲለው እኔ ምን አውቃለሁ ምን ልገምት አንተ ንገረኝ ሲለው ኪራ የልጅ አባት ልሆን ነው በማለትም ይለዋል። ከዛ ኪራም አንተ ልጅ ያመሃል ወይ በማለት ይለዋል። አዎ ያመኛል፣ በጣም ደስ ብሎኛል በማለት ይለዋል። ቆይ ግን አንተ ያመሃል ወይ ከመቼ ጀምሮ ነው በማለት የሚልና አዎ ያመኛል እና ምሩዬም እርጉዝ ናት በማለት ይለዋል። እሱም ከማ ከአንተ በማለት ጠይቀዋል። አዎ ይለዋል። አውቃለሁ ነገሮቹ እንደፈጣጠኑብህ በማለትም ለኪራ ይነግረዋል። ከዛ በኋላ ኪራም ቆይ ግን እኔ ስንት ቀን እኔ ስንት ቀን ነው ራሴን ስቼ ሆስፒታል የተኛሁት በማለት ናሆሜን ጠይቀዋል። ከዛ በኋላ ናሆሜ ምን ነው ስለው አይ ምንም ግን ነገሮች ፈጠኑ በማለት ጠይቀዋል። አውቃለሁ ነገሮች እንደፈጠኑበት ሲለው ለአንተ ደስ ብሎኛል አባብዬ በማለትም ከዛ በኋላ ዛሬ ምን ልጋብዝህ የቤቱን special ነው የምጋብዝህ በማለትም የቤቱን special ለኪራ ይጋብዘዋል። ከዛ በኋላ ቅዱሴም የኪራን አለማስታወስ ይነግረዋል። ጽናትንና እንዲሁም እናትየዋ መሞቷን ከዛ በኋላ ቤቲ መታሰሯንም እንደማያስታውስ ጽናት ሰራተኛ እንደሆነችም እሱንም ጭምር እንደማያስታውስ ነገረው። ከዛ በኋላ ዴቭም ለምን ይህንን ነገር አንነግረውም በማለት ይለዋል። ይህንንማ መንገር አንችልም በማለት ይለዋል። ከዛ በኋላ ዴቭም ከኪራ ጋር ጸብ እንደሌላቸው እና ገጠርም እንደተጋጩ ጭምርም ይነግረዋል። ነገር ግን በመሀላቸው ጽናት ስላለች ምንም አይነት ቂም እንደሌለበት ለቅዱስ ይነግረዋል። ቅዱስም በጣም ደስተኛ ይሆናል። እሺ በጣም አመሰግናለሁ በመባባል ይጨርሳሉ። ውድ ቤተሰቦቼ ቀጣዩን ደግሞ ይዤላችሁ እስከምመጣ ድረስ ቸር ሰንብቱልኝ እንዳለላችሁ የናሆሜ እናት ያለቻትን ልንገራችሁ እና እቤት ትመጣና ምሩ ምሩ በማለት ትጠራና አቤት ማሚ መጣሽ ወይ በማለት ትላታለች። ከዛ በኋላ አዎ ላናግርሽ እፈልጋለሁ እኔም እኮ የምነግርሽ ነገር አለ በማለት ቁጭ ትላለች። ከዛ በኋላም በይ ንገሪኝ ስትላት አይ አንቺ ንገሪኝ ትላታለች። በባለፈው ሄድሽ በድንገት መጣሽ፣ ልጄ መውለድ አይችልም ከየት ነው ያረገዝሽው በማለትም ምሩን ትጠይቃታለች። ምን ማለት ነው ስትላትም ናሆሜ መሀን ነው መውለድ አይችልም። እናትየዋ አላወቀችም ናሆሜ መሀን እንዳልሆነ ማለት ነው። ለዛም ነው ምሩን እያስቀየመቻት ያለችው። ከዛ በኋላ ምሩም ትንሽ ልቧን እያመማት ነበረ። እንግዲህ በቀጣዩ ምን ይፈጠራል የሚለውን አብረን የምናይ ይሆናል። ቀጣይ ይዤላችሁ እስከምመጣ ድረስ ቸር ሰንብቱልኝ። እወዳችኋለሁ። ቤቴ like፣ share ማድረግ እንዳይረሳ፣ subscribe አድርጉልኝ። እወዳችኋለሁ። ክበሩልኝ።